በአምቦ ዩኒቨርሲቲ የሚገኙ አማራ ተማሪዎች በከፍተኛ የደህንነት ስጋት ውስጥ መሆናቸውን ገለጹ። በጸጥታ አካላትና በተማሪዎች ድብደባ እየተፈጸመባቸው እንደሆነም ተናግረዋል። በዩኒቨርሲቲው በተፈጠረው ችግር ምክንያት የአንድ ተማሪ ሕይወት ማለፉ ይታወሳል። አሁንም በርካታ ተማሪዎች ተደብድበው መቁሰላቸውን ተማሪዎቹ ተናግረዋል። ከድብደባው ለመሸሽ ከተሰበሰቡት አዳራሽ በግድ እንዲወጡ በመደረጋቸው ራሳቸውን መከላከል እንዳልቻሉም ገልጸዋል። ተማሪዎቹን ሪፖርተራችን ትዝታ ወንድሙ በስልክ አነጋግራቸዋለች። ተከታትለን እንመለስ።
በዚህ ሰሞን በተከታታይ አስቸጋሪ ሁኔታ ነው ያለንበት። በተለይ ትናንትና ፕሬዚዳንቱ የአቋም መግለጫ ወጣ። ምክንያቱም ዛሬ ያው አዳራሽ እኛ እንደሚታወቀው ከሰኔ 2 አንስቶ እስከ ሰኔ 13 ድረስ ነው በአንድ አዳራሽ ታጉረን ያለ ነው። ከዛ በኋላ ትናንትና መጨረሻ ላይ ግድ ነው ትወጣላችሁ ብሎ እንትና ማስታወቂያው ተለጠፈ። ማስታወቂያውን ከወጣ በኋላ ተማሪው መጨረሻ ላይ ያው እንደማይገባ፣ እኛ መሄድ የምንፈልገው ወደ ሀገራችን ነው እንጂ ከሀገራችን ከዚህ ውጭ የትም መሄድ አንፈልግም ብሎ ተማሪው ተናገረ። ከዛ በኋላ ወደድህም ጠላህም ከአሁን በኋላ ትገባለህ ትገባለህ፣ ካልገባህ ህግ ያልገዛውን ኃይል ይገዛዋል አለ። እኛም እንደ እንግዲህ ይህንን ችለን ትናንትናም ዛሬም ያው ቁርስ አልበላንም፣ አዳራሽም አልለቀቅንም፣ እዛው ነው የነበርነ። ከዛ በኋላ ትናንትና በኦሮሞ ተማሪዎች ደግሞ አዲስ ህግ አወጡ ተማሪዎች ማለት ነው። እንደዛ ስለሆነ እርስ በርሱ ተማሪ ታመመ፣ ሻወር የለም፣ ራሱ ሽንት ቤት የለም። እንግዲህ ወደ 4000 የሚሆን ተማሪ ከሁለት ሽንት ቤት ነው ወረፋ ይዞ የሚጠቀም። ከዛ በተረፈ ደግሞ በተለይ በትናንትናው ዕለት ምንድን ነው አዳራሽ እየተጸዳ ነበረ። ልክ በአስራ ምናምን ቀኑ አዳራሹ ስናጸዳ ከዚያው ታፍነህ ትሞታታለህ እንጂ ማንም ከአዳራሽ ንቅንቅ አይልም አሉና ፌዴራል ፖሊሶች አገዱን። በዛሬው ዕለት ግን እጅግ በጣም ያው ፌዴራል ፖሊስ በሙሉ የአማራ ክልል ተወላጅ የአማራ ደም ያለበት ፌዴራል ፖሊስ ወጣ። በሙሉ ኦሮሞ ፌዴራል ፖሊስ ገባ። ሁሉንም በቃ ከታከተው በቃ የመጨረሻ መጨረሻ ላይ ተማሪው በቃ ነፍሴን አወጣ ወጣ ሲል አዳራሽ እየሰበረ ሲወጣ እጅግ በጣም ብዙ ተማሪ መስታወት ነው አሁን በጣም ተማሪ የፈጀው። ፌዴራሎች በጣም በከፍተኛ ሁኔታ ነው በጣም የጎዱት። መጨረሻ ላይ አሁን ደግሞ ምንድነው የተደረገው? ደግሞ የተወሰኑ የተጎዱት ልጆችን ያልተጎዱት ልጆች ደግሞ አሁን ሰባት ልጆች ገብተው የተወጉት ደግሞ አሁን እዚያው አምቦ ሪፈራል ሆስፒታል አሁን ገብተው surgery ምናምን እየተሰራላቸው ነው ኦፕሬሽን። እና ያው በጣም አስቸጋሪ ነው ያለንበት ሁኔታ በጣም የሚገርም ነው። ኢትዮጵያ ውስጥ እውነት አለ እውነት ሶሪያ እና ይሄ genocide ነው በጣም በእውነት ዘር ማጥፋት ማለት ነው። የኡጋንዳ የነበረ የሩዋንዳ የዘር ማጥፋት ወንጀል እንጂ ምክንያቱም ይህንን ደግሞ ትናንትና ግድ ነው መብቴን በህግ እጠቀማለሁ አለ ፕሬዚዳንቱ። ምንድነው በህግ የምትጠቀመው ስንለው አዳራሽ ትወጣላችሁ፣ መብታችን ተነፍጎ የህግ የበላይነት ያልተረጋገጠበትና መንግስት ያላወቀው አካል ካለበት ቦታ ያለን እኛ ነን፣ እኛ ነን መብታችን መጠየቅ ያለብን ብለን ስንጠይቀው ምንድነው ዛሬ ያው ምክንያቱም በአንድ ዩኒቨርሲቲ ፕሬዚዳንት ካልፈረመ እና እነሱ ሌሎችን አሳምኖ የፌዴራል ፖሊስ ኃላፊዎችን ካላሳመነ ዱላ በታምር አይካሄድም። እስከዛ ድረስ ዛሬ ያለው ነገር በቃ ሁሉም አሁን ሜዳ ላይ ነው ተኝቶ ያለው ሁሉ ተማሪ እሪ እያለ ነው። ከ500 በላይ ተማሪ ተጎድቷል። በቃ ሽባ ነው የሆነ መስታወቱ ጎድቶታል። ዱላው በቃ ብረት ነው እንትኖች ይዘው ያለ በቃ ይህ ጎማ እስኪሰበር ድረስ እንግዲህ ሰው ቢያንስ ይህንን ያህል ተጎድቶ ሴት ልጅ እንደዚህ ሆኖ በቃ አንገቷን እየታነቀች ማለት ነው። ዩኒቨርሲቲ ጎድጓዳ ነው የመጨረሻ አንገቷን እየሰዱት ተዋት በቃ በአንገቷ ነው የምትወድቅ ሴት ልጅ። ወንድ ልጅ የመጨረሻ እጁን እኔ ራሱ እጄ ተሰብሯል የቀኝ እጄ የሚገርምሽ ነገር ማለት ነው።
አምቡላንሷ ራሱ አንድ ነበረች። ከዛ በጣም ብዙ ሴቶች ተማሪዎች እና ወንድ ተማሪዎች ናቸው የተደበደቡት እና እሷ አልችል ብላ ራሱ በቃ በጣም ብዙ ተማሪዎች በቃ ሞት አፋፍ ላይ ናቸው ያሉት። አምቡላንሷም ራሱ አልቻለችም ወደ ሆስፒታል ለመውሰድ እና በጣም ችግር ላይ ነው ያለ ነው። እኛ መብታችንን ነበር የጠየቅን። አዳራሽ በቃ እየተመታ ስለሆነ ከአዳራሽ አንወጣም። አሁን ራሱ ground ላይ ልጆች በቃ እየተመቱ ነው ያሉት። ሰሞኑን በቃ ከ12 ቀን በላይ ሆኖን ነበረ። አዳራሽ ውስጥ ነበር በጸቡ ምክንያት ማለት ነው። ከዛ በቃ አዳራሽ ውጡና ልቀቁና ለምን ሄዳችሁ እንትን ታላላችሁ። ከዛ ስንወጣ አሁንም የእንትና የኦሮሞ ተማሪዎች ሰሞኑን ተመተው አልጋ ላይ የነበሩትን እዛው አዳራሽ እየተኙት እነሱን ራሱ እያነሱ እየወረወሩ ምናምን ነው በግድ ያስወጡን እና ፀሐይ ላይ ሆና አስተኝቷቸዋል። እኛ ለነፍሳችን በጣም ሰግተናል። እኛ ከዚህ መውጣት ብቻ ነበር የምንፈልገው።
በጉዳዩ ላይ መረጃ እንዲሰጡን የአምቦ ዩኒቨርሲቲ ፕሬዝዳንት የእጅ ስልክ ላይ ተደጋጋሚ ሙከራ ብናደርግም ባለማንሳታቸው ሊሳካልን አልቻለም።